ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ሀይሚ ከቅዱስ ጋር ጉዞ ልትጀምር ነው፣ ልትሄድ ነው። እንግዲህ የት ነው? እንዴት ነው? የእውነት አብራ የምትሄድ ይመስላችኋል? ገና በተዋወቀችው በሳምንቷ የሆነ ሰው የሆነ ቦታ እንሄድ ቢሏት ሀይሚ የእውነት የምትሄድ ይመስላችኋል? ወይስ ደግሞ ለብሩክ ያቀረበችለት ፈተና ይመስላችኋል? እንግዲህ የትና እንዴት የእውነት አምነው ከቅዱስ ጋር አብራ ፏፈሽ ብላ ልትሄድ ትችላለች ወይስ ደግሞ ብሩክን ለመፈተን ያዘጋጀችለት ለእሷ ምን ያክል ስሜት እንዳለው እንዳትሄድ እንዲከለክላት እንዲነግራት የምትፈልገውን ነገር መስማት ፈልጋ ነው ወይስ እንዴት ነው? ይሄ የሁላችንም ጥያቄ ነው። እንግዲህ ዛሬ ነው የምናየው የሚሆነው። ከቀረች የእውነት ብሩክን ልትፈትነው ነው ማለት ነው። ከሄደች ግን የእውነትም የእውነትም ተጣልተዋል ከቅዱስ ጋር እንግዲህ ሌላ ግንኙነት ጀምራለች ማለት ነው። ሌላ ደግሞ እንግዲህ በጣም ብዙ ወሬ እየተናፈሰ ነው። ሀይሚ መልስ እየሰጠች ትገኛለች። እንግዲህ ከለምለም ጋር የተጀመረው ነገር እሷ እንግዲህ ትናንትና በጣም ብዙ ነገር ነው እየተወራው። So መኪናው ጉዳይ በጣም እያሳሰባችሁ ይመስለኛል። እንግዲህ መኪናው የተገዛው በሀይሚ ብር ነው። እሷ ምንም ነገር የላትም። So ምንም አይነት በቃ ከልብሷና ከምትበለው ከምትጠጣው ነገር ውጭ ምንም ነገር የለም። በአንድ ነው አካውንታቸው ይመስለኛል እየተወራ እንዳለው ከሆነ እንደዛ ነው። So መኪናው የተገዛው በእሷ ብር ሁሉ ነው፣ የጋራ ነው። So የራስሽ የሆነ ነገር ከሌለሽ እውነት ነው። በእርግጥ እስከ ዛሬ የሰራችው ነገር ምንም ከሌላት፣ ባዶ ከሆነች፣ የሆነ ነገር ከሌላት ይሄ ጥሩ አይደለም እንደ ምክር። ነገር ግን አይታወቅም። ይህን ነገር እንድታወራ የሚያደርጓት ሰዎች አሉ ይመስለኛል ማለት ነው። ብዙዎቻችሁ ግን ለምለምን ቀንታ ነው ምናምን እያላችሁ ነበረ። አያያይ እንደዛ አይደለም guys። ለምን በክፉ ነገር አትውሰዱባት። እሷ ለሆነ ሰው በቃ ይጠቅማል ብላ ያሰበችውን ምክር ብቻ ነው ምትመክረው እንጂ እሷ ምንም ያጣችው ነገር የለም። እንደነሱ መስራትም ትችላለች ሲጀመር ማለት ነው። So ለምለም እንደዚህ እንድትል የሚያደርጓት ሰዎች አሉ። ሀይሚና ብሩክ እንዲለያዩ የሚፈልጉ ሰዎች አሉ። እንደዚህ couple ሁነው ሲሰሩ በጣም ብዙ view ስላላቸው በዙሪያቸው ያሉ የራሳቸው ወዳጆች ወዳጅ መስለው ከኋላ አብረዋቸው ያሉት የሆነ የሚያዝኑ የሚቆረቆሩ የሚመስሉ ሰዎች አሉ በዙሪያቸው። እነሱን የሚወዷቸው ይመስላሉ። ነገር ግን እነሱ እንዲለያዩ አብሮ እንዲሰሩ የማይፈልጉ ሰዎች አሉ። So ደህና review ጥሩ ነገር ስላላቸው ደህና ደረጃ እየደረሱ ስለሆነ በዙሪያቸው ያሉ ሰዎች ይቀናሉ። So ምን ያደርጋሉ እነዚህ ሰዎች? ይሄዱና ለለምለም ብዙ ነገር ይነግሯታል። ብሩክ መኪናውን የገዛው በሀይሚ ዩቲዩብ ብር ነው፣ በራሱ ብር አይደለም ምናምን ምናምን እያሉ ሄዱና ነገር ይሰካካሉ ማለት ነው። ከዛ በኋላ እሷ ደግሞ እንደምትናገር ስለሚያውቁ ያው ለሴት ለማንም ብቻ የሆነ የሚጎዳው ተጎጂ ነው ያለችው ሰው ለዛ ሰው ቆማ ትከራከራለች። So እሷ መታ ያን ነገር እንደምታወራ ስለሚያውቁ በሰው ዘንድ እንዲጣሉ ወይም ደግሞ ሀይሚና ብሩኬ ራሳቸው እንዲነቋቆሩ በገንዘብ ማለት ነው። በእኔ ብር ነው የገዛኸው አምጣ አታምጣውን አብርሽ እና ሩታ ከባድ ጸብ ውስጥ የገቡት ይሄ ገንዘብ ነው፣ ይሄ መኪና ነው ከባድ ጸብ ውስጥ እያስገባቸው ያሉ። አሁን ሊያጋድላቸው እየደረሰ ያለው አብርሽ እየሰራ ለራሱ መኪና ገዛ ብለው ቤተሰቦቿ ከበፊት ጀምሮ ገንዘብ ላይ ይጣላሉ። ግን ሩታ ትንሽ ጎበዝ ሳትሆን አትቀርም። የሆነ ነቃ ብላ የሆነ ጊዜ ላይ ነቅታ ለራሷ የሆነ ነገር ሳትወስድ አልቀረችም ብዬ አስባለሁ። እና እንደዚህ የሚደረገው እነሱ እንዲለያዩና ሀይሚም ደግሞ በእኔ ብር ነው የገዛ ብላ ከቡራ ጋር እንድትጣላ ከባድ ሰጣ ገባ ውስጥ እንዲገቡ የሚፈልጉ ጓደኞቻቸው አሉ። እንደው ለምለም ማለት ነው ለማንም ሰው አትመቀኝም፣ በማንም ሰው አትቀናም። አስረግጬ የምነግራችሁ ነገር ቢኖር ማለት ነው ብዙ ሰዎች ቀንታ ምናምን ቀንታ አይደለም እናንተ አታውቁም። ከኋላ ከዙሪያቸው ያሉ ሰዎች አሉ። ከሀይሚ ከብሩክ በቃ እነሱ ሲሰሩ ማይወዱ ከብሩክ እና ከሀይሚ ብቻ አይደለም ከሄለን ብትሉ ከዩቲዩበሮች በቃ ስለ ዩቲዩበሮች እየሄደ ነገር የሚሰካ ለለምለም ማለት ነው። ገባችሁ? እየሄደ ነገር የሚያወሳውስ የተፈጠረውንም ያልተፈጠረውንም እየሄደ የሚያወሳውስ ከዛ በኋላ በተመልካች ዘንድ እንዲጣሉ እነሱ እርስ በርሳቸው እንዲነቋቆሩ የሚያደርጉ ሰዎች አሉ። ከኋላቸው ጓደኛ መስለው ቀርበው ነገር ግን ነገር እየወሰዱ የሚሰኩ ሰዎች አሉ። So አሁን ለሚ ሀይሚ እንዲሁ ከለምለም ጋር ከብሩክ ጋር ሰጣ ገባ ውስጥ እንድትገባ የሚያደርጓት ሌሎች ሰዎች ናቸው። እየሄዱ ስለ እሷ ያወሩላታል። ከዛ እሷ ደግሞ የሰማችውን ነገር እንደምታወራ የግንባር ስጋ እንደሆነች ስለሚያውቁ።
መታ እንደምትናገር ስለሚያውቁ፣ የሆነ ነገር ካየች በቃ ስለምትናገር፣ ባህሪዋን ጠንቅቀው ስለሚያውቁ እነዚህ ሰዎች የሄዱና ነገር ይሰካኩላታል ማለት ነው ለሷ። ከዛ እሷ መታ እዚህ ጋር የተፈጠረውን ነገር በሙሉ ታወራለች። ከዛ እነዚህ ደግሞ ለምን እንደዚህ ተባልን ብለው ይናደዳሉ። ሀይሚም ሆነች ብሩክም ሆነ ሌሎችም ዩቲዩበሮች ይናደዳሉ። የሚናደዱት ደግሞ አንደኛ ያላደረጉት ነገር ሊሆን ይችላል የተወራ። አሁን አንድ ሰው ሶስት ያስወረደ ሲባል በጣም ነው የሚያናድደው። ባያደርገው ያ ሰው አድርጎት ይሁን አይሁን አይታወቅም። እኔ ይህን ነገር አላምንበትም። ገባችሁ? ምክንያቱም በቦታው ማንም ሰው የለም። ማንም ሊያውቅ አይችልም። አንድ ሰው ሆድ ውስጥ አርግዞ ከዛ አስወረደ ማን ሊያውቅ ይችላል? ከራሱ ከባለቤቱ ውጭ ማለት ነው። ግን የሰዎች የቅናት መንፈስ ስላለባቸው ሰውን ለማስጠላት በጣም በብዙ መንገድ ስለሚጓዙ ይሄዱና ይናገራሉ ለሷ። እንደው ሀበሻ ግን ምን አይነት ቅናታም ቅንቅናም ህዝብ ነው guys! እንደው ሰውን ለመጣል እንደዚህ እንቅልፍ አታችሁ ትሰራላችሁ። እኔ ለሚን መቼም መቼም ቢሆን አልወቅሳትም። ምክንያቱም እሷ በቃ ምርጥና ጎበዝ ሴት ናት። የምትመክረን ለእኛ ለሁላችንም የሚጠቅምን በቃ የዩቲዩበሮች ቁንጮ በሏት። በቃ ሁልሽም ሁልሽም ከትልቅ እስከ ትንሽ እዚህ የደረሳችሁት በእሷ ነው፣ እኛን ጨምሮ ማለት ነው። እኛም ብንሆን የቡታጅራ ዩቲዩበሮች ባይኖሩ የእኛ ቻናል አያድግም። ምን ጥያቄ አለው? እነ ሀይሚ እነ ብሩክ ባይኖሩ፣ እነ አብርሽ እነ ሩታ ባይኖሩ፣ እነ ማርክ እነ ሄልን ባይኖሩ የእኛ ቻናል አያድግም በተአምር ማለት ነው። እነ ሶፊ እነ ቶፊክ ባይኖሩ እንዴ! እነሱን ያመጣቻቸው ደግሞ ለሚዬ ናት። እና ለሚዬን አትስደቧት፣ በቃ በጭራሽ እሷን አትናገሩ። የምሬ ነው። እሷ ምንም አይነት ቅናት የለባትም። እሷ እንዲህ እንድታደርግ የሚያደርጓት ሌሎች ሰዎች አሉ። በቃ ይህን ማወቅ አለባችሁ። ሄደው የሚናገሩ ሰዎች አሉ ለእሷ ማለት ነው። እንደዚህ እንደምታወራ ስለሚያውቁ ይሄዱና ስለ ዩቲዩበሮች ይሰኩላታል ማለት ነው። ሌላ ነገር ደግሞ በሌላ ነገር እንዳተረጉሙ ሰኩ የሚለውን ነገር። ሀበሻ እኮ ችግር አለበት። የሰካሽ የሚሰካ እውነቴን ነው። ወሬ የሚያመላልስ ማለት ነው። ነገረኛ ሰው አለ ሰው። አሁን ሀይሚ በጣም እያስጠቆሩሽ ነው። ሀይሚ መንቃት አለብሽ የኔ ማር የኔ ውድ፣ በጣም ነው የምወድሽ። እኔም አንቺን ማንም ሰው እንዲጠላሽ፣ አንቺ ከማንም ሰው ጋር እንድትጣይ፣ አንቺ ማይመጥንሽን ስራ እንድትሰሪ አልፈልግም በጭራሽ ማለት ነው። በቃ ሄለንን አታያትም እንዴ? ጸጥ ብላ የራሷን ስራ እየሰራች ነው። ሄሉዬ የኔ ውድ፣ ዛሬም ቢሆን ሌላ መልስ እንደማሰጭ እርግጠኛ ነኝ። እና ምክንያቱም ያን መልስ ስትሰጡ እናንተ የሆናችሁ ነው የሚመስለው ሰው። ምን አንጨረጨራች ካልሆንሽ እኮ የሚያናድድሽ ነገር የለም ሀይሚዬ ማለት ነው። ምንም እኮ ያለችሽ ነገር የለም። ስለዚህ ሀይሚ አሽሙር እንድትናገሪ በቪዲዮ መተሽ ትናንት መልስ ሰጥተሻል። እንግዲህ ከኛ ራስ ውረጂ ምናምን በቃ ብዙ ነገር ብለሻል ሀይሚ ማለት ነው። So እንደዚህ እንድትል የሚያደርጋት ለሚን ማን ነው ብለሽ መጀመሪያ ከኋላሽ ከዙሪያሽ ያለ ሰው አለ እየሄደ ለእሷ ነገር የሚያወሳውስ ማለት አንቺ ከእሷ ጋር እንድትጣይ ገባሽ ሀይሚዬ? አንቺ ከእሷ ጋር እንድትጣይ የሚያደርግሽ ሰው አለ። የራስሽ ጓደኞችሽ፣ በዙሪያሽ ያሉትን ሰዎች አጥኝ፣ ዙሪ፣ ዙሪያሽን ተመልከች። ማን ነው ይህን ነገር እየወሰደ የሚያወሳውስ? ለእሷ የሚነግራት ማን ነው? አንቺ ከእሷ እንድትጣይ ከዛ ከብሩክም ቢሆን እንድትጣይ በገንዘብ በእኔ ብር ነው የገዛው ብለሽ እንድትጣይ በቃ ብዙ ነገር እንድታደርጊ የሚያደርጉ ሰዎች አሉ። ስለዚህ ሀይሚ በጣም ትልቅ ነጥብ እየጣልሽ ነው። ሰው በጣም እያጠቆርሽ ነው። አንደኛ ነገር ከእሷ ጋር ሰጣ ገባ እየገጠምሽ ነው። እሷን መንካት ከባድ ነው። አትጣይ። ትልቅ ሰው ናት። በጣም ትልቅ ሰው ናት። የእኔ ቅመም አይዞሽ ምናምን አትበሏት guys፣ ሀይሚዬን ማለት ነው። እንደዚህ አትበሏት። ገባችሁ? እሷ ምን መናገር እንዳለባት በደንብ ታውቃለች። በእርግጥ ግን አንዳንዴ ህፃንነት ከብሩክ ያደረገችው ነገር ጸጽቷት ያን አላያችሁም? ይቅርታ ስጠይቀው ተሳስቻለሁ ብላ ህፃንነት አንዳንዴ ከባድ ነው guys። እና እሷ በጣም ትልቅ ሰው ናት፣ እናትሽ ትሆናለች። So እሷን ከእሷ ጋር መመላለስ አያስፈልግሽም። እንዲህ እንድትናገር ያደረጓትን እሷ በዙሪያሽ ያሉ የራስሽ ጓደኞች ናቸው። እየሄዱ ለእሷ እንዲናት እንዲናት እያሉ ሀይሚ እንዲያረገች እንዲናት እያሉ እሷ እንድታጠቁርሽ፣ እሷ ከአንቺ ጋር እንድትጣላ ወይም እሷ ለአንቺ የሆነ ነገር ስትልሽ አንቺ ደግሞ ከብሩክ ጋር እንድትጣይ ስለሚፈልጉ፣ እናንተ እንድትሰሩ ስለማይፈልጉ በዙሪያችሁ ያሉ ሰዎች so እነሱ ናቸው አሁን እያተራመሱሽ ያሉ። እሷ እንዲህ እንድትናገር ያደረጓት በዙሪያችሁ ያሉ ከእናንተ በታች ያሉ ግን በእናንተ የሚቀኑ እናንተ ስትሰሩ የሚናደዱ ሰዎች ሄደው ነገር ያወራሉ። ገባችሁ?
So ለምለምንም ተረዷት። ለእናንተ ብላ ነው የምትመክርሽ፣ እሷም ላንቺ ብላ ነው የምትመክርሽ። እና እኔ ሀይሚ ከለምለም ጋር የጀመረችው ሰጣ ገባ አልተመቸኝም፣ ይቅርታ አድርጉልኝ። እኔ ከእሷ ጋር በቃ ታላቅ ሰውና ሀይሚ የማይመጥናትን ስራ እንድትሰራ አልፈልግም። ገባችሁ አይደለ? ትልቅ ሰው ስታከብር ወይም ዝም ብላ ባላየ ነገሮችን ስታልፍ እንጂ እንደዚህ ነገረኛ ሆና አሽሙር በጣም አሽሙረኛ እንድትሆን አልፈልግም። ገባችሁ? የምትወዱት ሰው ጥሩ ጥሩ ሰው እንዲባል እንጂ እንደዚህ አሁን እናንተ አይዞሽ አይዞሽ ትላላችሁ፣ ግን ብዙ ሰዎች ደግሞ እያሏት ያሉት ምንድነው ትልቅ ማታከብር ምን ሁና ነው የተነሳችበትን ረሳች ምናምን እያሏት ነው። እና ሀይሚ ከእሷ ጋር እንድትጣላ የሚፈልጉ ሰዎች አሉ። ገብቷችኋል? በዩቲዩብ እንድትጠላ ምናምናምን ሰው ሀይሚን የምትወዷት ሰዎች መምከር ምናምን ነው ያለባችሁ። ለምለምንም እየሰደባችሁ አታቀሳስሩ። ሁለቱንም አታቀሳስሯችሁ። ሁለቱም ንጹህ ናቸው። ለሚም ሰው ነው ይህን ነገር እንድትናገር እየገፋፋት ያለው። ሀይሚዬም ደግሞ የምትናገረው ነገር ስለሚያናድዳት ያላደረገችውና ያልሆነችው ሰውን ስለሆነ ነው እንደዚህ የምታደርገው። ሰው ሁለቱንም ከመምከር ውጪ እንዲህ ማቀሳሰር እንዲያለችሽ እንዲያለችሽ አይሰራም ማለት ነው። እና የኔ ወዶች ሰላማችሁ ይብዛልኝ። Bye bye።